የኮሪደር ልማቱን በተመለከተ ጊዮርጊስ አካባቢን በነበረው የቅድስት ቤተክርስቲያን ቦታ ላይ እንደዚሁ አባቶቻችን ተስማምተዋል።
ቅዳሴዋን ቢያውቁ እነ በጋሻው አያወጡ።
ጉዳት አድርሰውብኝ ነው እና አሁን ወደ ተዋህዶ መመለስ እፈልጋለሁ።
እሺ፣ በጉዳት ነው የምትመለሽው? እውነቱ ገብቶሽ ነው የምትመለሽው? የኮሪደር ልማቱን በተመለከተ ጊዮርጊስ አካባቢን በነበረው የቅድስት ቤተክርስቲያን ቦታ ላይ እንደዚሁ አባቶቻችን ተስማምተዋል። ተስማምተው ተፈራርመው ነው ያን ነገር ያደረጉት እና አሁን 25 ሜትር እስከ ደጁ ድረስ፣ እስከ መቅደሱ መግቢያ ድረስ እንደሚፈልስ ነው የሰማሁት። እና ምንድን ነው ጥቅሙ? ምንድን ነው ጥቅሙ? ምንድን ነው ጥቅሙ? Artificial ማንነት ማለት ነው። Artificial ማንነት አሁን መንገድ አጥተን ነው አይደለም። በአንድም በሌላ በቅርብ ከአንድ ዓመት ከምናምን በኋላ ምርጫ ስላለ በምርጫ ህዝብ አስወግዶ ያው አዲስ አበባ ስጋት ነው መሰል የፖለቲካ አጀንዳ እንደሆነ በግልጽ እንድትረዱኝ ይሁን። ለምሳሌ አሁን ብልጽግና ትግራይ ክልል ይወዳደራል፣ ያሸንፋል፣ shame ነው፣ ያሳፍራል። አማራ ክልል ላይ ይወዳደራል፣ ያሸንፋል፣ ያሳፍራል። እና እሺ ተፎካካሪ ፓርቲ ቢነሳ አሁን ቂሊንጦ ገብቶ ሊወዳደር ነው እንዴ? ቂሊንጦ ገብቶ ሊወዳደር ነው እንዴ? በማግስቱ ነው የሚታሰሩት። ስለዚህ በአንድም በሌላ ትላንትና ሌሊቱን ተነጋግሬያለሁ። በነገራችን ላይ ሳልተኛ ነው ወደ ቅዳሴ ጋር የሄድኩት ማለት ነው። እና ምን ማድረግ እንችላለን? እስኪ አሁን በቦታው ላይ እስከ ምሽቱ 4 ሰዓት 5 ሰዓት ድረስ የተሰበሰቡ አባቶች ነበሩ እና የቤተክርስቲያን ልጆች ነበሩ እና ምን ማድረግ ይቻላል የሚለውን ነገር እኔ እንግዲህ አሁን ምንም አይጠቅመንም። ኮሪደር ልማት brother ባለው አስፋልት በሰላም በኖርን፣ ባለው አስፋልት በሰላም በኖርን። ይሄ personal የግል እሳቤ ስለሆነ፣ የግል እሳቤ ስለሆነ በቃ የፕሮቴስታንት ውስጥ ያለው የ prosperity gospel እና የ prosperity party the same ነው። መድረክህ ይመር፣ አንተ የፈለግከውን፣ እኔ ልብላ፣ እኔ ልዝናና፣ እኔ እንደፈለግኩ ልሁን፣ አንተ የፈለግከውን ሁን የሚል የምግብ ውጤት ነው። የምግብ ውጤት ስለሆነ ምናልባት እዛ አካባቢ ያላችሁ ብናቀርባችሁ ደግሞ ትታሰራላችሁ። ብናቀርባችሁ አሁን ላይ ብናቀርባችሁ ትታሰራላችሁ። እና በነገራችን ላይ ይሄ የኮሪደር ልማት የሚባለው ምንም ልማት አይደለም። ማለት ገንዘቡን እውነት ለመናገር ስንዴ እና ዘይት አስገብታችሁ ለሕዝቡ ብታድሉ የተሻለ ነው። እና ጤፍ 20,000 ገብቶ የኮሪደር ልማት ምናምን ምናምን እና ቤተክርስቲያን እንግዲህ እንደዚህ አይነት ነገርም ውስጥ ችግር ውስጥ እየገባች ነው ያለችው እና ልቤ ያዝናል። እንግዲህ ትናንትናም ከአንዳንድ ወንድሞች ጋር ተነጋግሬ ያለው እንግዲህ ዋና አባቶች ልክ በጊዮርጊስ ጋር በነበረው የኮሪደር ልማት ያደረጉትን እንትን እንሰማለን ማለት ነው ይመስለኛል። እስካሁን ምንም የተሰጠ መግለጫ የለም በዚህ ጉዳይ ላይ። የደብሩ አስተዳዳሪ feedback ሰምቻለሁ፣ ሀሳብ ሰምቻለሁ። አሁን እንዲህ ነው እንዲህ ነው ብዬ ራሴ ጆሮዬ ስላልሰማ እሳቸው የተናገሩት ነገር አለ። አዎ፣ ቤተክርስቲያን በእውነት ለመናገር ትጮኻለች ወደ ላይ። አሁን የሚያስፈልገው ወደ ላይ ጮሆ ይህንን ኢ መጽሐፍ ቅዱሳዊ የሆነ ኢ ኢትዮጵያዊ የሆነ system ን ማውረድ ነው። ይወርዳል፣ ይወርዳል። አብይ እኮ የከሰረው እኮ ዝናቡን አዘነብኩ አለ። ዝናብን ያዘነብኩላችሁ ያለ ቀን ነው በነገራችን ላይ እና ዝናብን ያዘነብኩኝ። ዳዊት ካደረጋቸው ሶስት ኃጢአቶች የመጀመሪያው ነገር ህዝብ ቆጠራ ጀመረ። ህዝብ እንዳበላና እንዳጠጣ በእብሪት ተሞላ። ህዝብ ቆጠረ ንጉስ ዳዊት። ባይገርማችሁ ሰይጣን አነሳሳው ይላል። እና የሚያበላ እግዚአብሔር፣ የሚያጠጣ እግዚአብሔር፣ የሚያኖር እግዚአብሔር እና ህዝብ ቆጠረ፣ ሰይጣን አነሳሱት። እና አሁን ለኢትዮጵያ አሁን ይሄ ነው የሚያስፈልጋት። ለኢትዮጵያ የሚያስፈልጋት የመጀመሪያው ነገር መንግስት ሰላም ነው። ሰላምን ካላሰፈነ ምንም አይሰራም መንግስት። ነገራችን ሰላም የት አለ ኢትዮጵያ? ጠቅላዩም እኮ በግልጽ አማርኛ ተናግረዋል። ከተማ እያስተዳደረ ነው፣ አገር ሳይሆን ከተማ እያስተዳደረ ነው። የሆነች አዲስ አበባ የምትባል ከተማ የሆነች ነገር ሊያደርጓት፣ stage ሊያደርጓት፣ መድረክ ሊያደርጓት ከተማን እያስተዳደረ ነው ብሏል እንጂ ሀገር እያስተዳደሩ አይደለም። ስለዚህ ሀገር እያስተዳደሩ ስላይደለም አሁንም እንግዲህ እንሰማለን ከአባቶቻችን። ዛሬ እንግዲህ የደረሰውን ነገር አልሰማውኝም። እስከ ትላንትና አንዳንድ ነገር ሰምቻለሁ። ለማንኛውም ትልቁ መፍትሄ ወደ ላይ መጮህ ነው። በነገራችን ላይ እግዚአብሔር እኮ ይሰማል። እግዚአብሔር ይሰማል። በእርግጠኝነት ሆኜ የምነግራችሁ ይሰማል እግዚአብሔር።
ያሳየኝና የሚመለሰው ደስ ይለኛል። እነሱ የምንለው ጊዜ ይሆናል አብረሽ መኖር አትይም አንድ ሰው ካልፈለገ በግድ ማለት ነው። ይሄ ፕሮግራም ብዙ የህግ ባለሙያዎች ስለሚያዩ
ሀገር አፍርሶ፣ የጤና አውታሮችን አፍርሶ፣ ትምህርት ቤቶችን አፍርሶ፣ ብልጽግና በ5 ዓመት ሰው አፍርሶ፣ ትልቁን ክቡሩን ሰው አፍርሶ፣
የተሻለ በምሽ እየተራመድሽ ደግሞ እንድንገናኝ
ብዙ ነገር አፍርሶ አለ።
ስለዚህ ሀና ለአንቺ ዛሬ
እና እንድትነቁ ይሁን። እንግዲህ ይሄንን አደራ ነው የምላችሁ። እንግዲህ የቡልጋሪያ ቅዱስ ሚካኤል ቤተክርስቲያን ዛሬ የደረሱበትን ነገር አላወቁኝም በእውነት ለመናገር። ትላንትና ግን ጠይቄያለሁ፣ አውርቻለሁ።
ለውጥ እያመጣ ነው። ከዚህ በኋላ ደግሞ ፊዚዮቴራፒ አደርጊ የበለጠ ለውጥ ይፋጠናል ተብያለሁ ስላልሽ ኤክሶደስ specialty የፊዚዮቴራፒ
አንዲት ልጅ የጅማ ልጅ የገባች ነበረች። መጸለይ መጸለይ። ናቡከደነጾርን አታውቁትም እንዴ? ናቡከደነጾር እኮ ንጉስ እኮ ነው።
ያስቸግሩኛል ስላልሽ ቅዱስ ዑራኤል የውስጥ ደዌ specialty እንደዚሁ ለውስጥ ደዌ ሕክምና ደግሞ እኛ እናግዝሻለን ብለው
እና ይሄ ነው መጸለይ። እሺ።
ያው በዚህ ሁኔታ ውስጥ ሆነሽም በምትችይው ሁሉ
እነዚህን ቃላቶች ፓስተር ነው ያለው፣ መጋቤ ነው ያለው ብላችሁ ዝም ብላችሁ አትስሙት። ለምን ማስተዋል ያስፈልጋል። ሰው አምላኩን ሳያውቅ እንዴት ያመልካል? ማን ነው የምታመልኩት? የምታመልኩት እግዚአብሔር እወቁት እንጂ፣ የምታመልኩት ክርስቶስን እወቁት እንጂ። ሳታውቅም አታምልክ። የምትዘለው የምትጨፍረው ለማን እንደሆነ ሳታውቅ ዘለላ ሁሉ ዋጋ የለውም። ስለዚህ በማስተዋል መጓዝ ያስፈልጋል። ይህንን ልላችሁ እወዳለሁ። ይቆየኝ።
ያው ኃይሉ ብዙ ጊዜ የሚናገረው ንግግር አለና ኦርቶዶክሳውያን ይወዱናል፣ ይወዱኛል። እንደ ኦርቶዶክሳውያን አይጠሉም እኮ። እና ሀሳብን ግን የገዛ የለም። ኃይልሽ አንድ church እኮ የለም። እንተዋወቃለን እናንተ ማለት ነው። እና ረጋ በል። ያው የአንተ ትምህርት ብቻ ሳይሆን አጠቃላይ ትምህርት የፕሮቴስታንት ምንፍቅና ነው። ዋላፍ ኬት ነው?
ከዚሁ ከአዲስ አበባ ቢኒያም።
ከየት ቤተ እምነት?
ይቅርታ አድርጉልኝ፣ አመጣጤም ለሌላ ጉዳይ ነው እና ኃይለ ማርያም እባላለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ። ወንድሞቼ ዛሬ እንድትጸልዩልኝ ለመናገር ብቻ ነው የመጣሁት። ሌላ ሀሳብ የለኝም። እናንተን እየሰማሁ ነው፣ እሱን ለመናገር ነው። ኃይሌ ይባላለሁ። ኃይለ ማርያም እባላለሁ። እሺ።
እሺ፣ ኃይለ ማርያምን በጸሎት አስቡት። እናመሰግናለን ኃይለ ማርያም። እሺ፣ አንድ መዓዛ የምትባል መመለስ ፈልጋለሁ የምትያለሽ መዓዛ፣ እንግዲህ ይህን አገልግሎት ለማገልገል ብዙ ኔትወርኮች ያስፈልጋሉ። ሁላችሁም በጸሎት አስቡኝ። አሁን መዓዛ የምትባል ነበረች። እሺ ግሩም፣ ወደ አንተ ልምጣ። በነገራችን ላይ ፕሮቴስታንት ከጥቅም ጋር ማንም ከማንም ጋር አይቋወምም። By the way ማለት ነው። መዓዛ እሺ፣ 226 ሰው ነው ያለሽ። እስኪ አንዴ ግሩሜ እንስማትና እሱን check እናድርግና ወደ አንተ እመጣለሁ። መዓዛ ጤና ይስጥልኝ። ከየት ቤተ እምነት ነው?
እኔ ከፕሮቴስታንት።
እሺ፣ የት ሀገር ነው ያለሽ?
ባልናገር ጥሩ ነው፣ ምክንያቱም መጥፎ እንትን ውስጥ ነው ያለሁት።
እሺ።
ትንሽ ጉዳት አድርሰውብኝ ነው እና አሁን ወደ ተዋህዶ መመለስ እፈልጋለሁ።
እሺ፣ በጉዳት ነው የምትመለሽው? እውነቱ ገብቶሽ ነው የምትመለሽው?
አይ፣ በፊትም እኔ ሳይገባኝ ነው የገባሁበት፣ በሰው ግፊት ነው። ግን ባለማወቅ ያው ዝም ብዬ ብዙ አመት ተቀምጫለሁ። ግን ውስጤ ልቤ ሁለቴም ተመልሼ ነበር። እንደገና ደግሞ ጌታ እንዲሻል ምናምን ሲሉኝ ነው የተመለስኩት። ሶስተኛ ግን አሁን ቆረጥኩ።
እሺ፣ ስለዚህ ስልክ ቁጥሬን እየጠየቅሽ ነበረ።
አዎ፣ ባለፈውም እኮ ጽፍልህ ነበር። እዚህ ውስጥ ራሱ እንደውም አንዳንድ የደረሱብኝን ችግሮች ሁሉ እየጠቀስኩ ነበር።
እሺ፣ ስልክ ቁጥሬን አስቀምጡላት።
እሺ።
በውስጥ ያለሽበትን ነገር ንገሪንና መመላለስ ሳይሆን መትረፍ እንዲሆንልሽ ይህንን ከወዲሁ እነግርሻለሁ። ስለዚህ
አዎ፣ እርዳታ ደግሞ እፈልጋለሁ። በጣም በጣም እንትን እያልኩ ነው፣ ደረጃ ላይ ነው ደረጃ ነው።
በውስጥ እንወቅሽ። ይኸው ስልክ ቁጥሬን በውስጥ እንወቅሽ እና ከዚህ በኋላ
እሺ።
እዚህ እንግዲህ ያው ያለው ነገር ግልጽ ስለሆነ ማለት ነው። በነገራችን ላይ ይኸውላችሁ ሐሰተኛ ተስፋ፣ ሐሰተኛ ትምህርት፣ ሐሰተኛ ልምምድ የመሰረቱ ምንጮች ናቸው። ስለዚህ አሁን አንዳንዱ ይመጣና እንትን ከኦርቶዶክስ የሄድኩት ብዙ ሰው ከኦርቶዶክስ የሄደው 99% ነጥብ 9 ማለት ይችላል ሳያውቃት ነው የሄደው። ተታሎ ነው የሄደው። አንዳንዱ በኮምፓሽን ኢትዮጵያ በእርዳታ በምናምን በምናምን ነው የሄደው። በነገራችን ላይ እውነት ኦርቶዶክስን አውቄ ነው የሄድኩት የሚል ሰው ካለ እንወያይ ብለን ነው እድል እየሰጠን ያለ ነው ማለት ነው። በትምህርቷ አውቄ ትምህርቷን ነው የሄድኩት። እኔ ነገርኳችሁ፣ በጋሻው ኦርቶዶክስን አያውቃትም። በስመ አብ ወወልድ ሲል 3000 ብር ያገኛል። ከዛ በኋላ ቴዎሎጂ ኮሌጅ ገባና የሆነ ትምህርት ትንሽ ጊዜ ተማረ ተባለ፣ ቀጠለ። ከዛ በቃ የቅን ቤት ስለሆነች ቤተክርስቲያን ከዛ በኋላ ቆመባት ማለት ነው። ከዛ ወጡ። አሁን በጋሻው ሲወጣ እንኳን አይታችሁ ከሆነ ባለ አንድ አይኑ ነው የተገለጠልኝ እንደዚህ ብዬ ሰርቼበታለሁ አይደል? ባለ አንድ አይኑ የጠፋ ምናምን ምናምን እና አያውቃትም። ካወቃት እስኪ በጋሻው ቅድም እስኪ ለምሳሌ ሙለታ ቤት የነበራችሁ ሰዎች አላችሁ። እስኪ ከነበራችሁ እስኪ አንዳንድ ቁጥር አሳዩ። የነበራችሁ ሙለታ ቤት በጉ እስኪ የነበራችሁ ቅድም ጌታቸው የሚባል መምህር መጣ አይደለ? በቃ ጌታቸው ይኸው ሙለታ ጌታቸው ይምጣና ይኸው ጌታቸው የኦርቶዶክስ አስተማሪ ነበርኩ መምህር ነበርኩ ብሎ አይደለ? አምጣውና በደቂቃ ከኔ ጋር እንወያይ አልኩ። 10 ደቂቃ ስጡኝ፣ 10 ደቂቃ ስጡኝ አለ ማለት ነው። በዛው ጠፋ። እሺ Apostle ክብሮ በትምህርቷ ስህተት ነው ጴንጤ ሆንኩት ይላል። እሺ አንዴ ግሩም እሱን እናናግረው። እሺ ግባ ና Apostle፣ ጉድ እንግዲህ ይሰማል። የት አለ Apostle? በትምህርቷ ስህተት ነው የገባሁት ብለሃል አይደል? እና አስብ። እሺ እሺ እሺ፣ በየተራ አስገባችኋለሁ። እሺ ያው ስሙ እንግዲህ እሺ ክብሮም ጤና ይስጥልን። ክብሮም
ይሰማል?
አዎ ጤና ይስጥልን።
አብሮ ይስጥልን። አብሮ ይስጥልን።
ጥሩ። ኦርቶዶክስ ተዋሕዶ ነበርኩ በትምህርቷ ስህተት ነው ብለሃል አይደለም?
አዎ።
የኦርቶዶክስ ተዋሕዶ ቤተክርስቲያን አዕማደ ምስጢራት basic doctrine ን እስኪ ንገረን።
በምን ስህተት ነው የወጣኸው ነው ማለት ያለብህ።
ቆይ ቆይ፣ አሁን ነበርኩ ብለህ አይደለ? እስኪ ቪዲዮ ክፈት። እንግዲህ ያው እኛም ነፃ ውይይት ስለሆነ ነበርኩ የሚለውንም ለመምታት ስለሆነ እስኪ basic doctrine ኗን አዕማደ ምስጢር ብላ የምታስተምረው ንገረን።
አሁን ስለ አማደ ለመናገር ሳይሆን ራሱ አሁን ስላወቀው።
ስለ አማድ አይደለም። አሁን ኦርቶዶክስ ነበርኩ ብላል። እስከ ስንት ዓመት ኦርቶዶክስ ነበርክ?
እኔ ልንገርህ፣ እኔ ትግራይ ነው ያለሁት። ባለፈውም እኮ አውርቼሃለሁ። እኔ አድጌበታለሁ ከአንተ በላይ።
አሁን እሺ አምስቱ አዕማደ ምስጢራትን ላስተካክልልህና አንተ ቪዲዮ ክፈትና እናውራ ብለናሃል። ምንም ትምህርቷ እንደማታውቅ ነው ባለፈው እኮ የተነጋገርነው። ስለዚህ አልነበርክም፣ ኦርቶዶክስ አልነበርክም። ኦርቶዶክስ ከሆንክ አትወጣም። ስለዚህ አሁን ያለህበት ቤተ እምነትም ደግሞ ሐሰተኛ መናፍቅነት ስለመሆኑ አንድ ቪዲዮ ክፈትና አውራ። ትምህርቷን አታውቅም ብለን እኮ መክረንሃል እኮ አባ።
No፣ አልመከር።
እሺ አስታወሳችሁት? ይሄ አሁን እሺ፣ አንድ ሌላ ሰው እድል ልስጥ። እሺ ማርኮ የሚባል፣ እሺ፣ ማርኮ አስገብቻ ያለው ጤና ይስጥልን።
ሰላም ሰላም።
እሺ እንዴት ነህ? ቪዲዮ ክፈት።
ቪዲዮ አልከፍትም። ቪዲዮዎች አሉ ማየት ትችላለህ።
እሺ ኦርቶዶክስ ተዋሕዶ ነበርክ?
Yeah፣ ነበርኩኝ።
እሺ ምን ድረስ ተምረሃል? እስከ ስንት ዓመት? አሁን የምጠይቀው መልስ እስከ
ሙሉ የህይወት ኦርቶዶክስ ነበርኩ።
እሺ የቤተ ክርስቲያኒቱን ሰባቱን ሚስጥራት ንገረን።
ይሄ ሚስጥረ ቁርባን ሚስጥረ ምናምን ከሆነ እነሱ ስለሱ ብዙ መናገር አልችልም።
ንገረና። አሁን የኦርቶዶክስ ቆይ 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 አቶ ማርቆስ አሁን ነበርኩ አይደለም፣ ሙሉ ዘመኔን ነበርኩ ብለሃል አይደለ?
Yeah።
የኦርቶዶክስ ተዋሕዶ ቤተክርስቲያን ሰባቱ ሚስጥራትን ንገረን።
በጣም ጥሩ ጥያቄ። እዚህ ጋር ለምሳሌ ማለት ነው የምሰማኝ ከሆነ አሁን ተከታይ
አንተን ነው አሁን አንተን አይደለ እያልክ ያለው፣ አንተን ነው እየጠየቅኩ ያለሁት። ቪዲዮ ክፈት፣ ቪዲዮ ክፈት እምቢ ብለሃል። አሁን ስማኝ፣ አሁን ኦርቶዶክስ አንድ ሰው እኔ ለምሳሌ ፕሮቴስታንት ነበር፣ ምንፍቅና ስለሆነ መጥቻለሁ ወደ ቅድስት ቤተክርስቲያን። የቤተ ክርስቲያንን ትምህርት ነው እየጠየቅኩ ያለሁት። የቤተ ክርስቲያኒቱን ትምህርት ንገረን ነው እያልኩ ያለሁት። ከዛ በኋላ ፕሮቴስታንት ስህተት እንደሆነ ደግሞ በማስረጃ ነው ያሳይሃለሁ። የቤተ ክርስቲያኒቱን ትምህርት ንገረን ነው እያልን ያለ ነው። ከነበርኩ ሙሉ ዘመኔን ብለሃል። አላውቅም ካልክ አላውቅም ማለት ነው።
እኔ የጥምቀት አዘማሪ ነበር በሰፈሬ።
የኔ ወንድም፣ አሟቂ ከሆንክ አሟቂ ነበርኩ በለን። ከዛ በተረፈ ኦርቶዶክስ ነበርኩ ማለት አትችልም።
ታቦትን አዘማሪ ነበር የሚያውቁኝ ሰዎች።
ቆይ ከነበርክ እሺ፣ የቤተ ክርስቲያኒቱን አማደ ሰባቱን አማደ ሚስጥር ንገረን ነው እያልን ያለ ነው።
እኔ ልጠይቅ ነው የመጣሁት። ማለት ጥያቄ እጠይቃለሁ። አልችልም እኮ ካልቻልኩ አልችልም በል።
ቆይ አሁን ይኸውልህ ማርኮ
ከኢየሱስ ማንም ስለማይበልጥ፣ ማቲያስ ነው ስሜ። ከኢየሱስ ማንም ስለማይበልጥብኝ ቀንቼ ወጥቻለሁ።
ቆይ የትኛው ኢየሱስ? አሁን አጭር ነገር ልንገርህ።
ከኢየሱስ ክርስቶስ ከድንግል ማርያም።
አስቀድሰህ ታውቃለህ? አስቀድሰህ ታውቃለህ ወይ? አስቀድሰህ ታውቃለህ?
አላውቅም፣ አላውቅም።
ስለዚህ አንተ ታቦት ሸኝ ነበርክ ማለት ነው።
ያ።
እሺ አሁን በጣም ጥሩ። ፕሮቴስታንት ከሆንክ ስንት ዓመት ነው?
ፕሮቴስታንት አልሆንኩም። በወንጌል አምናለሁ፣ በኢየሱስ ክርስቶስ አምናለሁ። ስለቀናሁኝ ወጥቻለሁ።
እሺ ፍራሽ አዳሽ ነህ፣ ፍራሽ አዳሽ ነህ። እሺ ፍራሽ አዳሽ
ታድሶ በላይ ታድሶ ይሻላል።
እኔ ታድሶ አይደለም፣ ፍራሽ አዳሽ ነህ።
እሺ፣ አሁን በአጭር አማርኛ፣ እሺ፣ በአጭር አማርኛ፣ በአጭር አማርኛ።
የቤተክርስቲያን አስተማሪ ከሆንክ ቃላቶችን ተጠንቀቅ ለምትናገረው ማለት
እኔ ፍራሽ አዳሽ ነው የምለው። በነገራችን ላይ አሁንም ኮማንድ ፖስቱ ያው እዚህ ውስጥ ያሉት ተኝተውብኝ ነው እንጂ ቪዲዮን በቪዲዮ አንተ የምታወራው ነገር ያለህበት ቤተ እምነት ፍራሽ አዳሽ ሆንክ ፕሮቴስታንት ምንፍቅና መሆኑን በማስረጃ ላሳይ ነው። ጥሩ፣ ወደ ፕሮቴስታንት ወደ ምንፍቅና የሄድከው ክርስቶስ ገብቷል።
ኢየሱስ ይበልጥብኛል አልኩ ስለምቀና ብዬ ወጥቻለሁ።
ቆይ፣ ኦርቶዶክስ ኢየሱስ የላትም?
Definitely.
የማስረጃ ሲያሳየን አስቀድሰህ ታውቃለህ?
አዳምጠኝ፣ እንደማመጥ።
ቆይ ቆይ ቆይ፣ አሁን እንቶ ፈቶ አይደለም። አሁን ጥያቄ ነው እየጠየቁ ያለው።
ስለ ኢየሱስ አንድ መዝሙር አምጣልኝ።
እስኪ
ስለ ኢየሱስ አንድ
እሺ፣ ቆይ ቆይ፣ እስኪ አማትብ።
ስለ ኢየሱስ አንድ መዝሙር አምጣልኝ።
አንድ መዝሙር ጠብቅ። እሺ፣ mute አድርግ፣ mute አድርግ። አዎ፣ ስለ ኢየሱስ አንድ መዝሙር አምጣልኝ ብሏል።
ቢኒ፣ I think
ኢየሱስ አንድ መዝሙር አምጣልኝ ብሏል። በነገራችን ላይ
Mute አድርገው እስቲ አንዴ ቢኒ፣ mute አድርገው እስቲ አንዴ ቢኒ።
የሪፖርት እኮ ነው። ሪፖርት ለሪፖርት ነው የገቡት። የዚህ ልጅም profile አውጡልኝ፣ profile ኡን አውጡልኝ።
ቢኒ አይቼዋለሁ። ምንም የሚረባ ነገር የለውም። ስፖርት ብቻ ነው ዝም ብሎ ነው።
እሺ ዶክተር ቀጥል። አይ ባይወርድ ጥሩ ነው። መዝሙር አምጡልኝ ስላለ መዝሙር እናሳየው ነበረ። ስለ ኢየሱስ መዝሙር ነው አይደለ የፈለገው?
ስርኮ አለ።
መዝሙር፣ አዎ መዝሙር ከሆነ እስቲ ስለ አውጡልን፣ እስቲ መዝሙር አውጡልንና ይሄ ስለማን ነው? በነገራችን ላይ ይሄ ትላንትም ታቦት ሸኝ ነበረ። ዝም ብሎ እንትን ነው። አሁንም ደግሞ እዛ ግርግሩ በበጀት ማለት ነው። የነ ዮናታን አክሊሉ፣ የነ በጋሻው የፍራሽ አዳሽ የገንዘብ ጉዳይ ነው። አለቀ በቃ እንጂ ቤተክርስቲያንን አያውቃትም። እና ወንጌል ይላል። አሁን አንድ አስቀድሰህ ሳታውቅ እስኪ ከኔ በላይ ወንጌል አታውቅም ይላል። እስኪ ቆይ እንደው እሺ፣ በቪዲዮ ከኔ ጋር መወያየት ትችላለህ? እንግዲህ ወንጌል ካልክ በቪዲዮ መወያየት ትችላለህ። በእንግዲህ ወንጌል ከሆነ ማለት ነው። እንታገሰው። እሺ፣ በቪዲዮ ትገባለህ? እሺ፣ አንዴ እንታገስ ዶክተር። እኔ አይደለሁ ብዙ ዘመን ያጠፋሁት።
No፣ ምን መሰለህ ቢኒ፣ የኔ ሀሳብ ምን መሰለህ፣ አንዳንድ ጊዜ ውይይቶች የሚያንጹ መሆን አለባቸው። ምክንያቱም ጊዜ invest እየተደረገ ነው። ይህን ጊዜ ወደኋላ መልሰን እና እዚህ አሁን
ይሳደባል። ምንድን ነው ያለው?
እሺ ቀጥል ዶክተር።
አጉል እኮ ነው። አሁን ኢትዮጵያ ከሆነ ያለው ከእኩለ ሌሊት በኋላ ነው፣ ያው የሚታወቅ ነው። ከእኩለ ሌሊት በኋላ መልካም የያዘ ወደ ብርሃን አይመጣም እንደሚለው ነው። በጨለማ active ሆኖ ቁጭ የሚል ሰው ጤና የለውም ወይ ለሱባኤ ካልሆነ በስተቀር። I'm so sorry to say this፣ ግን ምንድን ነው እዚህ 500 ምናምን ሰው ቁጭ ብሎ ሁላችንንም አንተም ይህንን በቃ ረጅም ሰዓት የምትደክመው ትርፍ ለማምጣት ነው። አሁን ከፍሬው ገና ካነጋገሩ ክርስቲያን መጀመሪያ I think በስነ ምግባር መነጋገር መልመድ መቻል አለበት። ሲጀምር አሁን ይህችን እንኳን በእሱ አፍ በሌሎቹም እንኳን ልትተች የማትችል ቤተክርስቲያንን እምነቷና ዶግማዋን ለማንቋሸሽ የገባ ሰው ሲጀመር respect እንኳን የለውም። የመጣበትን ክደት እሱን በመጠያየቅ ከተቻለ ለማረም ይሞከራል። የሚሰማ አእምሮ ካለው፣ የሚያገናዝብ የሚሰማ ጆሮ ካለው ማለት ነው። ግን መጀመሪያ manner እንኳን የለውም ልጁ ማለት ነው። ወደ ሌላ ለመውሰድ እኮ የሆነ manner የሆነ substance ልታይበት ይገባል። Time invest ለማድረግ ከዚህ ሰው ጋር። I'm so sorry to say that፣ ታውቃለህ ቢኒ፣ በተቻለ መጠን I try to be respectful፣ ግን በድንፋታ በምናምን የኢየሱስ መዝሙር አውጣ። አሁን ለእንደዚህ አይነት የወረደ አመለካከት ላለው ሰው አሁን አልነግርም፣ ዝም ነው የምለው። By the way ንቄ ማለት ነው።
የኢትዮጵያ ቤተክርስቲያንን ክብር ዝቅ ማድረግ ይመስለኛል አንዳንዴ ለእንደዚህ አይነት ሰዎች ምሳሌ ማምጣት። ይሄ ነው መዝሙር፣ I could sing for him አሁኑኑ ማለት ነው። መዝሙሩን ብንቶ አምልኳችንን የኢየሱስ ክርስቶስ ስም እንዴት እንደሚከብር በቅዳሴዋ በምኑ በሌሎች ጸሎቶቿ ማምጣት እንችላለን። ግን መውረድ ነው፣ መውረድ ነው። ክርስቲያን አልነበረም፣ ኦርቶዶክስ አልነበረም። በበር አልፎ ሊሆን ይችላል። በሰፈር ሲያልፍ ካህናት ሲያገለግሉ ድምፅ ሰምቶ ያውቅ ይሆናል። እና I'm so sorry፣ የመማር እቅድ ካለው ቁጭ አድርገን ማስተማር እንችላለን። ምንም ችግር የለውም። በድንፋት አይደለም። ኢየሱስ ክርስቶስን አታውቁትም ካለ ገና ከጸሎት ዘዘወትር ጀምሮ እንዴት ብለን ኢየሱስ ክርስቶስን ከፍ እንደምናደርግ ልናሳየው እንችላለን። ግን ይሄ የጅል እንትን ይሆናል፣ ክርክር ይሆናል። አሁን ከዚህ ጋር ቁጭ ብለህ አረ እንደዚህ አይነት የሚል የኢየሱስ መዝሙር አለ ምናምን እያልክ ለዚህ ማስረዳት በጣም በጣም የራስን ክብር ዝቅ ማድረግ ይመስለኛል። ቢኒ፣ I'm so sorry, I'm so sorry። በዚህ አልስማማ።
አይ ዶክተርዬ፣ በነገራችን ላይ እዚህ ጋር አንድ ነገር clear እናድርግ። እንግዲህ ወጣን የሚሉት ሰዎች ሊቅ ሳይሆኑ ልቅ መሆናቸውን ማሳየት አለብን። ገባ? ምክንያቱም ይሄ አሁን profile ኡ ቢወጣ ዝም ብሎ ተራ ሰው እንደሆነ ይታወቃል። ገባ? ጥቅስ አውቃለሁ ካለ እንግዲህ ጥቅስ አውቃለሁ ፍራሽ አዳሽ ነው። ፍራሽ አዳሽ ደግሞ already ቁጣው እኔ ጋር የመጣበት ብዙ ኃይል አለ። ገባ? በጀት ቆሟል ምናምን አውቀዋት አይደለም የወጡት የምንለው ለዛ ነው። ከዛ በተረፈ ግን እንዲህ የገቡ መናገራቸው በመጀመሪያ ደረጃ አንድ ነገር ልንገርህ እስኪ፣ አንድ የኦርቶዶክስ መዝሙር ዝማሬ አሳይ ሲል፣ አንድ የኦርቶዶክስን ስለ ኢየሱስ የዘመረችውን አሳየን ሲል ፕሮቴስታንቱ እኮ እዚህ አለ። ገባ? የሚነቃ ፕሮቴስታንት አለ እንዴ? ዛሬ እንኳን ዮናታን አክሊሉ ጉባኤው ላይ ያዘመረው የኦርቶዶክስ መዝሙር አይደለ እንዴ? አልቆበት ማለት ነው። ያ ብቻ አይደለም፣ ፕሮቴስታንቶቹ copyright እንጠይቃለን ስለሚሉት ማለት ነው። Strike አንዳንዶቹ ስለሚልኩበት። ስለዚህ በግልጽ እኮ ነው ዛሬ ያዘመረው የኦርቶዶክስ መዝሙር ነው። የሚታዘቡ አሉ። ግን ወጣን የሚሉ ሰዎች ምንም ነገር ምንም ነገር እንደማያውቁ፣ ካህን ነን የሚሉት ምንም ነገር እንደማያውቁ፣ እነ በጋሻው ምንም ነገር እንደማያውቁ በእኔ በድፍረት ነው የምናገረው። አሁን እዚህ ኦርቶዶክሳውያን ኧረ በጋሻውማ ይሰብካል ምናምን፣ መስበክ ሌላ ነገር ነው። ምንም ነገር ነገርኳችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዳሴውን የማያውቁ ናቸው። ቅዳሴዋን ቢያውቁ እነ በጋሻው አያወጡ።
በቅዳሴ ሰዓት ተፋሮች አይደሉ እንዴ? ይሄ እኮ ጓደኞቻቸው የመሰከሩት እኮ ነው። Which is okay። ሁላችንም በሆነ አጋጣሚ ስህተት ልንሳሳት እንችላለን፣ በኃጢአት መንገድ ልንሄድ እንችላለን። በእግዚአብሔር ቸርነት ነው ሁላችንም የቆምነው። ግን አንዳንድ ጊዜ ከታችም ሆኖ አሁን በትዕግስት በመረጋጋት ስታስተምሩ የሚሉ ሰዎች አሉ። ማለት አባት ያለመረጋጋት ያለ ትዕግስት ለማስተማር ያለመፈለግ አይደለም። አእምሮውን ጆሮውን የሚሰማበትን sense ሁሉ ዘግቶ መጥቶ ለመሰዳደብ ለመበሻሸቅ ከመጣ ስራ ፈትተህ by the way የተቀደሰው ለውሻ አትስጥ ይላል። ማለት ማርከስም ነው። አንዳንዴ deserve ለማያደርገው you don't have to give it. If he's here to learn ተረጋግቶ ይቀመጥ እና ይማር። ብዙ መምህራን እያስተማሩ ነው። አሁንም እየቀመጡ ትምህርት እየተላለፈ ነው ያለው። የምትጠይቀው ነገር ሌላ ነው። የኦርቶዶክስ ቤተክርስቲያንን አዕማደ ምስጢራት ዘርዝር እያልከው ስለ ኢየሱስ ክርስቶስ መዝሙር አምጣ ይላል። ይሄ አሁን ታዲያ ከዚህ ጋር discussion አለ? እንደሚለው የኦርቶዶክሳዊ ከነበረ የተጠየቀውን መልሶ ከዛ በኋላ ደግሞ የእሱን ጥያቄ በተራው መጠየቅ ይችላል። ለእኔ discussion ያ ነው፣ ለእኔ መረጋጋት ማለት ያ ነው። እና ይችን የተቀደሰች እና በመንፈስ ቅዱስ የምትመራ ቤተክርስቲያን፣ መሰረቷ ክርስቶስ የሆነችን ቤተክርስቲያን ያላለችውን ነው ትላለች በማለት ቅድም እኮ ወንድማችን አብራርቷል። ይኸው ሳሚ አለ እዚህ ምን እያሉ እንደሚሰብኩ ማለት ነው። ቤተክርስቲያን እኮ ያላለችውን አሁንም እዚሁ እኮ እኛ በተሰበሰብንበት የእኛ እምነት እንዲህ አይደለም፣ እኛ የምናመልከው እንዲህ ብለን ነው ብለን እየነገርናቸው እዚሁ ላይ እኮ የምናወራውን የሚቀይሩ ሰዎች እኮ ናቸው። በቃ ከክርስቶስ ውጭ ከስላሴ ውጭ እኛ አምላክ የለንም። ኦርቶዶክስ የምትለው ይህንን ነው። እመቤታችን ቅድስት ድንግል ማርያም ክብር ይግባትና አምላካችን ነን ብለን አናመልካትም እያልክ እየነገርካቸው ድንግል ማርያምን ያመልካሉ፣ ኢየሱስ ክርስቶስን አይቀበሉም ይሉሃል። እዚሁ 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 እኮ ነው፣ በዚሁ መድረክ እዚሁ እየነገርክ እየጋትካቸው ማለት ነው። ስለዚህ እነዚህ ሰዎች understand የሚያደርጉበት sense is dead ወይም personally በፍላጎት የዘጋ ሰው ነው። ከዚህ ጋር ምን ብለህ ትወያያለህ? ገባ? እኔ ማዝነው በየዋህነት ቁጭ ብሎ በእውነት አምላከ ፀሐይ ተናበበኒ እያለ፣ የፀሐይ አምላክ የንፋስ አምላክ የት ነህ እያለ አባታችን አብርሃም እግዚአብሔርን እንደፈለገው እግዚአብሔርን ለማወቅ ልቡን ክፍት አድርጎ በየዋህነት መጥቶ ለሚሰማው you can go extra mile፣ በጣም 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 ረጅም ማይል ሄደህ ተጉዘህ ጊዜ ፈጅተህ እንደምታደርገው አንተ እንደምትደክመው ስልክም ወስደህ በውስጥ አነጋግረህ ከመምህራን እያገናኘ አንተ የምታስተምረውን እያስተማርክ ማነጽ ይቻላል። ግን እንደዚህ አሁን ለመሰዳደብ በቲፎዞ የመጡ አሉ ከታች ባለጌዎች። በእውነት ክርስትናም እኮ ፍሬ አይታይባቸውም። ግን እዚህ የተሰበሰቡት የክርስቶስ መብት አስጠባቂዎች ነን ብለው ነው። እንግዲህ እኛን የክርስቶስ መብት ነጣቂዎች፣ እነሱ ደግሞ የክርስቶስን መብት አስጠባቂ አስመላሾች መስካሪዎች ነን ብለው ነው የተሰበሰቡት ከያሉበት ማለት ነው። ግን ፍሬያቸው የሚለው እንደዛ አይደለም። ስድብ ስድብ፣ ደንቆሮ ብሎ ወንድሙን የተሳደበ የመንግስት በገሃነም ፍርድ ይጠብቀዋል የሚል መጽሐፍ ቅዱስ ይዞ ተሸክሞ እየዞረ ያንን እንኳን አንብቦ የማይረዳ ትውልድ ነው። ደንቆሮ ብሎ ይሳደባል። ግን መሰክር የመጣው ስለ ክርስቶስ ነው። ክርስቶስ አያውቅህም፣ አንተም ክርስቶስን አታውቀውም ወዳጄ። በቃ አኮ ይሄን ቅድም መጥቶ የነበረው ጓደኛ appreciate በወንድምነት ሊመሰክር መምጣቱ ምናልባት እታቸው ነው እየሰማ ከሆነ እንዲሰማኝ ይፈልጋሉ። በዚሁ ተመሳሳይ ዓላማ ይዘው ስለመጡ ማለት ነው። በወንድምነቱ appreciate ላደርገው እችላለሁ፣ ስሙን አላነሳም። ግን የመጣበት motive እና ዓላማ ግን የወንድምነት አይደለም። ቢንዬ እውነት ለመናገር ማለት ነው። ሌቦች ጓደኞቹን በአደባባይ ስላጋለጥክ ቢኒያም በጣም ፈራጅ ነው እያለ መጣ፣ ያንተን ስም ለማጠልሸት ማለት ነው። ነገር ግን እውነቱን እውነት ውሸቱን ውሸት ሐሰት በል የሚል መጽሐፍ ቅዱስ መምህር ነኝ ባይ ነው። እውነት ስትመሰክር እውነት መመስከርህና ውሸተኞችንና አጭበርባሪዎችን ስላጋለጥክ ለእነሱ ተቆርቋሪ ሆኖ ትንሽ ቆይቶ ስለ ድንግል ማርያም ክብር ለማሳነስ የሄደበት መንገድ በጣም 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 የሚያሳዝን ነው በእውነት። አንድ የክርስቶስ መምህር ነኝ ከሚል በመሰረቱ ክርስቶስን እንደማያውቀው ከትምህርቱ ቅድም ከሰማሁት ትምህርት ተረድቻለሁ። ስላሴን የማያውቅም እኔ ክርስቲያን ነው ወይ ያልኩ ለዛ ነው። እውነት ለመናገር አንድ ክርስቲያን የሚያምነውን እምነት እያመነ ስላላገኘሁት ነው እንደዚህ የምልህ። እንዴ ቅድስት ስላሴ መርጧት የልጁ ማደሪያ የሆነች ንጽሕተ ንጹሐን ቅድስተ ቅዱሳን የሆነች ንጽህናዋም ቅድስናዋም ድንግልናዋም ዘላለማዊ የሆነ በልጇ ቀኝ የተቀመጠችውን ድንግል ማርያምን ክብሯን አዋርዶ ለመሄድ ደቂቃ አልፈጀበትም። ምን ሊባል ነው ይሄ መምህር? እንግዲህ አንተ ግን በአደባባይ የሰረቁትን፣ ያቀጠፉትን፣ ያጭበረበሩትን፣ የሚዋሹትን ስላጋለጥክ የሰጠውን ሂስ ሰምተናል እና ከእንደነዚህ አይነት ሰዎች ምንም የሚገኝ ነገር የለም። እውነት ለመናገር የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች የሆናችሁ ወንድሞቻችን እህቶቻችን በትክክል ከልባችሁ ስለ ቤተክርስቲያናችሁ የበለጠ ለማወቅ ለመማር እኔም ቁጭ ብዬ እየተማርኩ ነው እዚህ ከሚመጡት መምህራን ከወንድሜ ከአንተም ከሌሎቹም እዚህ ካሉትም ከዚህ በፊት የነበሩትም ወደፊት ከሚመጡትም ለመማር ነው እዚህ ቁጭ የምንለው ማለት ነው። ልባችንን ክፍት አድርገን ማለት ነው። እና መልስ የምትፈልጉ ኦርቶዶክሳውያን ክርስቲያኖች በእውነት ይሄ ወጀቡን አጀቡን መሰዳደቡን ተወት አድርጉና ጆሮአችሁን፣ አእምሯችሁን፣ ቀልባችሁን ሰብስባችሁ ከመምህራን ለማዳመጥ ሞክሩ። በሌላ ቤተ እምነት ውስጥ ሆናችሁ ደግሞ እንዲሁ ይቺ ኦርቶዶክስ የምትባል ቤተክርስቲያን ምንድን ነው የምትለው የሚለው በእውነት bother አድርጋችሁ አውቃችሁ ለመተቸትም ይሁን ለማስተካከልም ይሁን የምትመጡ ሰዎች ካላችሁ ደግሞ በመረጋጋት ክርስቲያን ነን ብላችሁ ስለሆነ እየመጣችሁ ያላችሁት ክርስቲያናዊ ስነ ምግባር እየታየባችሁ ቁጭ በሉ። እዚህ እየተሳደብክ ደንቆሮ እያልክ እየጻፍክ ሌላውን ክብር እያንቋሸሽክ ስለ ክርስቶስ መመስከር አትችልም። በማቴዎስ ወንጌል ላይ እንደተቀመጠው የእኔ መሆናችሁ እንዲታወቅ በስራ ነዋ የሚገለጠው። በቃ በምትሰሩት ስራ የእኔ መሆናችሁ ወይም አለመሆናችሁ ይታወቃል ይላል። ክብር ይግባው ጌታችን እግዚአብሔር። ኢየሱስ ክርስቶስ በዚህ ዓለም ሲመላለስ ያስተማረው ትምህርት ነው፣ የእኔ ቃል አይደለም። እየተሳደብክ የክርስቶስ አርበኛ ልትሆን አትችልም።
ሰው እያዋረድክ፣ እየነቀፍክ፣ እየተቸህ ከአፍህ ከአንደበትህ ሳይታረም የክርስቶስ አርበኛ፣ የክርስቶስ መምህር፣ የክርስቶስ ተሟጋች ልትሆን አትችልም። እና I think it's too much። አንዳንዴ በጣም በጣም ረጅም ሰዓት በተቻለ መጠን ለማዳመጥ እየሞከርኩ ነበር እና በጣም irritate ያደረገኝ ደግሞ የገባው ነው፣ አሁን የገባው ልጅ ወንድማችን ማለት ነው። እየሰማ ከሆነ ልቦናን ይመልስልህ። ኦርቶዶክሳዊ ነኝ ትላለህ እንጂ አልነበርክም። ስለዚህ አሁንም ሁለተኛ እድል ይሰጣል። ቁጭ በልና ስለ ኦርቶዶክስ አጥና መጀመሪያ አስተያየት ከመስጠት በፊት። ጥሩ ምክር አለ። ከምንድን ነው ከመጠምጠም መማር ይቅደም ይላሉ አባቶች። አየህ፣ ይጠመጥሙና ካህን ነኝ መሪጌታ ነኝ እያሉ የሚያምታቱ ስላሉ ምን ይላሉ አባቶቻችን? ከመጠምጠም መማር ይቅደም። ሳትጠመጥም በፊትና ሳትኮፈስ በፊት መጀመሪያ ተማር ማለት ነው። እና ሳትማሩ ገብታችሁ በማታውቁት ነገር እዚህ እዛ ነገር የምታወሳስቡ ሰዎች መጀመሪያ ቁጭ በሉና ተማሩ ለማለት ነው። ቢንዬ thank you።
ቃለ ሕይወት ያሰማልን ዶክተር። እሺ ቆይ ሄልዬ ታሳያለሽ። እንግዲህ ያው ሰው የሚችለው ልክ ድረስ ይኖራል። እኔ ሁል ቀን ምንድን ነው መሰለ፣ ብናገኛቸውና ቢያወሩን ምን እንደሚያወሩ ማወቅ ትልቅ ነገር ነው። ይሄ በነገራችን ላይ የቲክቶክ chance፣ ዩቲዩብ chance፣ ፌስቡክ chance ብዙዎችን ገልጧል። እውቀት አለን የሚሉትን ውሸታም መሆናቸውን እያንዳንዱን ነገር ማለት ነው። እንግዲህ ምንድን ነው አሁን ዶክተር አንተ እኮ አልገባህም እንጂ ከደቂቃ ከአንተ ከመግባት በፊት እኮ ብዙ ስድብ እየተሰደብን አለን። ልክ ነህ። እኔ ኃይሉንም ያወረድኩበት የራሴ እንትን አለኝ። ግን ምን መሰለህ፣ ይሄም system ራሱ የመንፈሱ አሰራር ነው። የፕሮቴስታንቲዝም የመንፈስ አሰራር ነው። በቃ እኮ በትዕግስት የምናያቸው ነገሮች አሉ። አሁን ይህ ሰው ኦርቶዶክስን ጠንቅቄ አውቃለሁ።